ተባባሪ ፕሮፌሰር በቀለ መኮንን፣ በጣም አመሰግናለሁ። እንኳን ደስ ያለ።
እንኳን አብሮ ደስ አለን።
ያው የጋራ ነው ደስታችን።
ትክክል ለሁሉም።
እስቲ ይሄ ነገር ከመሪዎችን እንደዚህ በቅርጽ ስታስቀምጥ የመጀመሪያ ነው።
አዎ፣ መሪ ሰርቼ አላውቅም። ያው ልክ ነው፣ ትክክል ነው። እንደዚህ የራሴ ስቱዲዮ የራሴ ስራ ካልሆነ ብዙ ጊዜ የምሰራው ነገር እመርጣለሁ። ለገንዘቡ ብዬ እንትን አይደለም። ይሄ የተለየ ጉዳይ ነው እንደምታውቂው፣ ከቅርጽ ከማቆም ዝም ብሎ monument ከማቆም በላይ ነው።
መሪዎችን መቅረጽ ምንድን ነው የሚለየው ነገር በእናንተ? ያው ተያይዞ ታሪክም ስላለው ብዬ ነው።
መሪ ብቻ ሳይሆን ማንኛውም የሰው ልጅ ይሁን ማንኛውም ሀሳብ የተለየ ጉዳይ ከኋላው የሚገፋ የሚዘውር ጉዳይ ሲኖር ሁሉም ነገር የተለየ ነው። ግን የእሳቸው ታሪክ በኢትዮጵያ ታሪክ ላይ፣ በአፍሪካ ታሪክ ላይ፣ በዓለም ታሪክ ላይ፣ በሰው ልጅ ታሪክ ላይ ምን አይነት impact እንዳለው፣ ምን አይነት ቦታ እንዳለው ብዙ ጊዜ የተተረከ፣ ብዙ ጊዜ እንትን ያለ ነው። እሱን ለመስራት ደግሞ ብዙ ነገር ማየት፣ ብዙ ነገር ማንበብ ከማወቅ በላይ ማለት ነው። ብርና አንድ ብርና ዳቦ ብዙ ጊዜ ተቀብያለሁ ትንሽ ልጅ ሆኜ፣ የህፃን ልጅ ሆኜ። እና ከዛ በላይ የእሳቸውን ታሪክ፣ የእሳቸውን የታሪክ ውጤት፣ የስራ ውጤት የመሳሰለውን ማየት፣ በጥሞና ማየት፣ መመርመር ያስፈልግ ነበር። ከዛ በኋላ ደግሞ ወደ ቅርጽ እንደዚህ monument ሲለወጥ ምን መሆን አለበት? ምንድን ናቸው? ምንድን ነው የእሳቸው እዛ ውስጥ ያለ ቁም ነገር፣ ጸጋቸው፣ grace ኣቸው፣ ግርማ ሞገሳቸው ምንድን ነው እሱ? በ size ኣቸው ትንሽ ናቸው። ሜትር ከ57 ከ60 ምናምን ናቸው እንደምታየው እና ነገር ግን ከመጠናቸው ከተራ ሰው ልጅነታቸው በላይ ናቸው። ምንድን ነው ያገዘፋቸው? እሱን ነገር መመርመር እና እዛ ውስጥ መክተት በጣም ከባድ ነገር ነው እና ይህንኑ እየታገሉ መስራት ነው እንግዲህ። ሌላው እዚህ ጋር መነሳት ያለበት ነገር እንደዚህ አይነት ትልቅ monument በነሐስ በቋሚ ዘላለማዊ material ለመስራት ኢትዮጵያ ውስጥ ምንም አይነት supply የለም። ይሄ እንግዲህ መንግስት responsible ሆኖ መውሰድ አለበት። እንዲህ አይነት ነገር ወደፊትም ያስፈልገናል ገና ብዙ አይነት ነገር። No፣ እዚሁ ባለ ነገር ልክ እንደ ጋፋት ልበልሽ፣ እንደ አጼ ቴዎድሮስ ዘመን አፈር አንጥረን በጥፍራችን አላስፈላጊ ጉልበት፣ አላስፈላጊ ገንዘብ፣ አላስፈላጊ ጊዜ አውጥተን መድከም፣ በ21ኛ ክፍለ ዘመን መድከም በማይገባ መንገድ ነው የተደከመው ነገር። ውጤቱ አስደሳች ነው of course።
የግድ ይህንን ነሐሱን ፈልጋችሁት ነው? የተለየ ትርጉም አለው?
ነሐስ በዓለም ላይ ከክርስቶስ ልደት በፊት ጀምሮ እስከ ዛሬ ዘንድሮም ድረስ በተለይ ለአደባባይ ለሚቆሙ monument ኦች ተመራጭና ተከባሪ material ነው። ምክንያቱም አንደኛ ጠንካራ ነው፣ ሁለተኛ ዘላለማዊ ነው፣ ሶስተኛ ከአካባቢው environment ጋራ assimilate የማድረግ፣ የመመሳሰልና አብሮ የመኖር፣ ለብቻው ያለማንጸባረቅ ወይም ለብቻው ያለመኮሰስ የታወቀ ነው። ለዚህ ጉዳይ በዓለም ላይ የተመረጠ እንትን ነው፣ material ነው።
እንግዲህ አንተም እንደነገርከኝ ግርማ ሞገሳቸውንም ለማምጣት የሚታወቀውን ታሪካቸውንም ለማንጸባረቅ እንዲሁ የተለያዩ ጥናቶችን አድርጋቸዋል፣ ብዙ ነገሮችን አገላብጣቸዋል። የእጃቸው አቀማመጥ የሚገልጸው ነገር ምንድን ነው?
እኔ በዝርዝር እንግዲህ ብዙ ነገር ይባላል። ነገር ግን የእሳቸው distinct የሆነች የተለየች የአቋቋም gesture ኣቸው ነች። የአፍሪካ ሕብረት ስብሰባ የሚደረግበት ጊዜ ከመመስረታው ጀምሮ ሁልጊዜም እንግዳ ሲኖራቸው የሚቆሙበት gesture ይሄ ነው። ሰው ብዙ ይላል። እሳቸው የጻፉትን ነገር እስካሁን አላየሁም፣ ለዚህ ነው ለዛ ነው ብሎ ዝም ብሎ ግምት አለ። መገመት ግን አስፈላጊ አይደለም። እኛ እሳቸው ያሉትን እስክናገኝ ድረስ የመረጡት የሚታወቁበት signature style ኣቸው ነች gesture ኣቸው።
ምናልባት ይሄ ሐውልት እንዲቆሞ ለእይታ ከመብቃቱ በፊት ያዩት ሰዎች ነበሩ። ከወዳጅ ዘመድ ጋር የመገናኘቱ እድል ከነበረ ምን አይነት አስተያየቶች እንዳሉ ማወቅ ፈልጌ ነው።
ብዙ ጊዜ ለብቻችን የሰራነው። እንደነገርኩሽ እዚህ ላይ ሌላው መነሳት ያለበት እኔ ብቻ አይደለሁም። ሞዴል ሳደርግ እኔ ልስራው ልምራው እንጂ ወደ ነሐስ በመቀየር ጉዳይ ላይ፣ እንደዚህ ሞዴሉን በማድረግ ጉዳይ ላይ፣ እንደገና ነሐሱን assemble በማድረግ ጉዳይ ላይ የብዙ ሰው እጆች፣ የብዙ ሰው ጭንቅላቶች፣ አብረን የሰራናቸው ብዙ ሰዎች አሉ። Recognize መደረግ አለባቸው። ለእርምት፣ ለእርማት፣ ለመታዘብ የሚመጡ የንጉሳውያን ቤተሰብም የውጭ ጉዳይ ሚኒስቴርም የሌሎችም ክፍል ተወካይ ሰዎች ይመጣሉ በየጊዜው። አብረን አስተያየታቸውን እየሰማን ነው እዚህ ጋር የደረስነው። ቆንጆ ጉዞ ነበረ።
በጣም interesting፣ በስሜት ስራ ሳይሆን ልክ መኖር አይነት እየኖርን ነው ከእሳቸው ጋር የቆየንበት ጊዜ አይነት ነገር ነው።
በመጨረሻስ አሁን ላይስ ያለው አስተያየት ምንድን ነው? እየመጡ እንኳን ደስ ያለ ጥሩ ስራ ነው ሲሉ ሰምቻለሁ። ከዛ ባለፈ ግን ሐውልቱ እሳቸውን ይመስላል፣ ጥሩ ገልጿቸዋል የሚለው ላይ ምን አይነት አስተያየቶች አሉ?
በጣም ሁሉ ሰው በጣም በደስታ ነበር እዚህ እንደምታዩ እንትን የሚለው እና በሳልፍ እንዴት አይነት ውጭ ግማሹም ውጭ ሀገር ሰርቶ የመጣ ነገር አድርጎ ወስዶታል። ከሁሉ ደግሞ ፓሪስ የሚኖሩ ኢትዮጵያዊ እነ ፒካሶ የመሳሰሉ ትልልቅ ሰዎች ላይ የሚጽፉ critic እንዳጋጣሚ ያገኘሁ። የሚገርም ነው። የንጉሳውያን ቤተሰብ ንክኪ ያላቸው እሳቸውም ይመስለኛል አቶ ክፍሌ ብጻት የሚባሉ በጣም ትልቅ critic ናቸው፣ ዓለም ላይ የታወቀው የ art critic እና አገኘኋቸው በሚገርም ሁኔታ በደስታ እና የዞሩ ይኸው ስለዚህ statue ምስጋና እያሉ critic ናቸው እና በጣም ረክተው ነበር ሲነግሩኝ የነበረው። የእሳቸው አይን ደግሞ የስንት መቶዎች አይን ይበዛልና በጣም ሰው ሁሉ የረካበት ነው ማለት እችላለሁ።
አንተም ትነሳለህ ካሁን በኋላ ማለት ነው እኮ ተያይዞ።
እኔ ይቀርልኛል።
በጣም ነው የማመሰግነው። እንኳን ደስ ያለን። እሺ፣ አመሰግናለሁ።